ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? የሰዓቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን ወደ እናንተ ማድረስ እንጀምራለን። በቅድሚያም በዛሬው የመረጃ ሰዓታችን በተለያዩ የሀገሪቱ አካባቢዎች እየተከሰተ ስላለው ርዕደ መሬት የምንነግራችሁ ይኖራል። እንዲሁም ከሀገር ለልምድ ልውውጥ ወጥተው በዛው ስለጠፉት ፖለቲከኞችም በመረጃ ሰዓታችን እንነግራችኋለን። የሶማሌላንድን የአየር ክልል በመጠቀማቸው ከሶማሌላንድ የቀረበባቸውንም ውንጀላ በዛሬው የመረጃ ሰዓታችን የምንነግራችሁ ይኖራል። የትግራይ የጸጥታና የሰላም ቢሮም በትግራይ ቴሌቪዥን ላይ ስላነሳው ሌላ ቅሬታ በመረጃ ሰዓታችን ወደ እናንተ እናደርሳለን። በአማራ ክልልም በምዕራብ ጎጃም ዞን ደሞዝ አልተከፈለንም ያሉ የመንግስት ሰራተኞች ስላነሱት ሀሳብ የምንነግራችሁ ይኖራል። ከሀገር ውስጥና ከሀገር ውጭ የተለያዩ መረጃዎችን ይዘናል። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ብቻ ከ13 ጊዜ በላይ የመሬት መንቀጥቀጦች መመዝገባቸው ተገለጸ። የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰቱ ሲሆን ንዝረቱ እስከ መዲናችን አዲስ አበባ ድረስ መሰማቱም ነው የተገለጸው። በኢትዮጵያ ባለፉት 24 ሰዓት ውስጥ 13 በላይ የመሬት መንቀጥቀጦች መመዝገባቸውን የገለጸው የአሜሪካ ጂኦሎጂካል ሰርቬይ መረጃ ነው። የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸው ነው ከማዕከሉ የተገኘው መረጃ የሚያመላክተው። በአዋሽና መተሐራ አካባቢ ከትናንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውንም ነው የአሜሪካ ጂኦሎጂካል ሰርቬይ መረጃ የሚያመላክተው። በኢትዮጵያ የመሬት መንቀጥቀጥ አደጋ ተጋላጭ አካባቢዎች የትኞቹ እንደሆኑ የተገለጸ ሲሆን ሌሊቱን በነበሩ የመሬት መንቀጥቀጦች በአቦምሳ አካባቢ ምሽት 5 ሰዓት ከ48 ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ሰዓት ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪ አካባቢ ከሌሊቱ 8 ሰዓት ተኩል ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ የመሬት መንቀጥቀጥ ተከስቷል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ርቀት ላይ የተከሰቱ መሆናቸው ተገልጿል። የመሬት መንቀጥቀጥ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎችም አካባቢዎች ድረስ የንዝረቱ ኃይል እንደተሰማ ነው የተነገረው። በኢትዮጵያ ካሳለፍነው መስከረም ወር ጀምሮ የመሬት መንቀጥቀጦች በተደጋጋሚ እየተከሰቱ እንደሚገኙ ይታወቃል። በሰሞኑ የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው ከአካባቢው ነዋሪዎች አረጋግጠናል ብለዋል ተመራማሪዎቹ። በአዲስ አበባ ከተማ እስካሁን ጉዳት ስለመድረሱ የተደረገ ሪፖርት ባለመኖሩ ይህ ዘገባ እስከተጠናከረ ድረስ የደረሰው ጉዳት አልታወቀም። የመሬት መንቀጥቀጡ ከጀመረ ከሳምንት እስከ 6 ወራት ሊቆም እንደሚችልም ተጠቅሷል። በኢትዮጵያ ያለው ለወራት ሊቆይ እንደሚችልም ነው የሚገመተው። የሶማሊያው ፕሬዚዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይም ለመሸሽ በሶማሌላንድ በኩል በማለፋቸው ሶማሌላንድ የአየር ክልሌ ተጥሷል በማለት ከሳለች። የሶማሊያው ፕሬዚዳንት የሶማሌላንድን ሉዓላዊ የአየር ክልል ያለ ፍቃድ ጥሰው በመግባት ዓለም አቀፍ ደንቦችና የሶማሌላንድን የግዛት መብቶች በመጣስ እየተከሰሱ ይገኛሉ። ፎከር 75 Y KBX በሚል ስም የተመዘገበና በኬንያ አየር መንገድ ስካይዋር ኤክስፕረስ የሚተዳደር አውሮፕላን ከ3 ሰዓት በፊት በሶማሌላንድ የአየር ክልል አልፎ ወደ ሞቃዲሾ ሲመለስ የኢትዮጵያን ግዛት በመሸሽ እንደበረረ ተገልጿል። ሶማሌላንዳውያን ይህ ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃል እያሉ ነው። አየር መንገዱ ይህንን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባልም ነው የተባለው። ወደፊትም የሶማሊያ ባለስልጣናት የሶማሌላንድን የአየር ክልል እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው ነው ያሉት ነዋሪዎቹ። የሶማሌላንድ አየር ክልል ሉዓላዊ ነው እና ማንኛውም ያልተፈቀደለት አካል መጠቀም አይችልም፣ አጠቃቀሙም የራስ ገዟን ግዛትና አስተዳደር የሚነካ ነው ብለዋል።
ወደ ኖርዌይ ለልምድ ልውውጥ የሄዱ የሁለት ፖለቲካ ፓርቲ አባላት ወደ ሀገራቸው ሳይመለሱ መቅረታቸው ተገልጿል። የኢዜማና የቦሮ ዴሞክራሲያዊ ፓርቲ አባላት ለልምድ ልውውጥ ከሀገር በወጡበት አለመመለሳቸው ነው የተገለጸው። የቦሮ ዴሞክራሲያዊ ፓርቲ የሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ ባቀኑበት ወቅት አለመመለሳቸው ነው የተነገረው። ሁለቱ አባላት ወደ ኖርዌይ ያቀኑትና ያልተመለሱት በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የልምድ ልውውጥ እንዲያደርጉ በተላኩበት ወቅት መሆኑ የምክር ቤቱ ጸሐፊ አቶ ደስታ ዲንቃ ለቲክቫህ ኢትዮጵያ ተናግረዋል። አባላቱ በጋራ ምክር ቤቱ የሴቶች ክንፍ ሰብሳቢነትና ስራ አስፈጻሚነት ሲያገለግሉ መቆየታቸው ነው የተገለጸው። አቶ ደስታ የሴቶችና የፖለቲካ ተሳትፎ ለማጠናከር በሀገር ደረጃ ከፓርላማ አባላት ጋርና የሲቪክ ተቋማት ጋር እየተገናኙ ብዙ ስራዎችን ሲሰሩም እንደነበር ተገልጿል። ለቲክቫህ ኢትዮጵያ ቃላቸውን የሰጡት የኢዜማ አባሏ በስራ ገበታቸው ላይ አለመኖራቸውን በማስረዳት ለምን እንዳልተመለሱ የምናውቀው ነገር የለም ብለዋል። የቦሮ ዲሞክራሲያዊ ፓርቲ በበኩሉ ከልጆቿና ከባለቤቷ ጋር በፖለቲካ ምክንያት በእስር ተዳርገው እንደነበር የገለጸ ሲሆን ለመቅረቷ ምክንያት ይህ ሳይሆን እንዳልቀረ ገልጿል ሲል የዘገበው ቲክቫህ ኢትዮጵያ ነው። የትግራይ የጸጥታና የሰላም ቢሮ የትግራይ ቴሌቪዥን ይቅርታ ይጠይቅ ሲል ተናገረ። ቢሮው ይህንን ያለው ለአንድ ቀን ያክል በእገታ ስር ቆይተው ተለቀዋል በተባሉት ሶስት የትግራይ ቴሌቪዥን ባለሙያዎች ዙሪያ ባወጣው መግለጫ ነው። የቢሮው መግለጫ የሚዲያ ባለሙያዎቹ እገታና እስር አስመልክቶ የተሰራጨው መረጃ የሚቃወም አንድምታ አለው። ተስፋዚኒ አስበይ፣ ኢሳያስ በየነና አታክልቲ የተባሉ የትግራይ ቴሌቪዥን የሚዲያ ባለሙያዎች ታግተዋል ወደ ተባለው ቦታ መሄዳቸውን የወረዳውና የቀበሌ እንዲሁም የመንደር አመራሮች መረጃ አልነበራቸውም ብለዋል። ይህ ባልሆነበት ሁኔታ ታግተናል፣ ታስረናል ማለታቸው ልክ እንዳልሆነ አመላክተዋል። ጋዜጠኞቹ ወደ ቦታው እንዲንቀሳቀሱ የቀበሌና የመንደር አመራሮች መረጃ እንዲኖራቸው የግድ ነው ወይ የሚለው ጥያቄ ተነስቶላቸዋል። ሊበሏት የፈለጓትን አሞራ ቆቅናት ይሏታል ብሎ የተረተው የሰላምና የጸጥታ ቢሮ መግለጫ ተገቢ ማጣራት ሳይደረግ የሚዲያ ባለሙያዎቹ ማንነታቸው ባልታወቁ ታጣቂዎች ታግተዋል፣ ታፍነዋል ተብሎ የተሰራጨው መረጃ መስተካከልና የትግራይ ቴሌቪዥንም ይቅርታ ሊጠይቅ እንደሚገባ አስገንዝበዋል። ይህ በእንዲህ እንዳለ ጋዜጠኞቹና የሚዲያ ባለሙያዎቹ የሙያ ነጻነታቸው ተከብሮ በማንኛውም ጊዜ በማንኛውም ቦታ ተዘዋውረው መረጃ በማሰባሰብ ለሕዝብ የማድረስ መብት እንዳላቸው የገለጸው የትግራይ ጋዜጠኞች ማህበር በትግራይ ቴሌቪዥን የሚዲያ ባለሙያዎች ላይ የተደረገው ወከባና አፈና እንዲሁም እስርና እንግልት በጽኑ እንኮንናለን ብሏል። ጋዜጠኞቹ ከቦታ ወደ ቦታ በመዘዋወር ለሕዝብና ለአገር መረጃ ለማቅረብ ሲንቀሳቀሱ ተገቢ የጸጥታ ጥበቃ ሊደረግላቸው እንደሚገባ ያሳሰበው የማህበሩ መግለጫ ይህ እስርና እንዲህ ያለ ሕግና ስርዓት አክብረው ተገቢ የሙያ ተግባራቸውን በሚያከናውኑ የሚዲያ ባለሙያዎች ላይ ሊፈጸም አይገባውም ብሏል መግለጫው። በአማራ ክልል ምዕራብ ጎጃም ዞን ካለፈው ሐምሌ ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኙት ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ዋዜማ ዘግባለች። በአሁኑ ወቅት በወረዳው አገልግሎት የሚሰጡት ባንኮች በከፊል የጤና ተቋማቱን ብቻ እንደሆኑ ዋዜማ ተመልክታለች። ከጥቅምት ወር ወዲህ ያለው የሰራተኞች ደሞዝ መከላከያ ሰራዊት ወደ ወረዳው ሲገባና ወደ ፍኖተ ሰላም የሸሹት የወረዳው አመራሮች ሲመለሱ ይከፈላል መባሉን የተናገሩት የመንግስት ሰራተኞች ገልጸዋል። የወረዳው አጎራባች በሆኑት ሰከላና ደጋዳሞት ወረዳዎች ግን መከላከያ ሰራዊት በቅርቡ በድጋሚ ወደ አካባቢዎቹ መግባቱን ተከትሎ ለ4 ወራት ተቋርጦ የቆየው የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ መጀመሩ ነው የተገለጸው። የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት ውስጥ በተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማነጋገር ሲፈልግ የየትኛውን ከንቲባ የሚል ጥያቄ እየቀረበለት እንደተቸገረ መናገሩን ሸገር ሬዲዮ ዘግቧል።
ጽሕፈት ቤቱ በፓርቲው ክፍፍል ሳቢያ ህዝቡ ለእንግልት ተዳርጓል በማለት ማማረሩንም ነው ዘገባው የጠቀሰው። በመቀሌና አዲግራት ከተሞች አንዳንድ ወረዳዎች ጊዜያዊ አስተዳደሩና ደብረጽዮን ገብረ ሚካኤል የሚመሩት ቡድን ከንቲባዎቹንና አስተዳደሮቹን እንደሚሾም፣ በወረዳና ክፍለ ከተማ ደረጃ የሚገኙት አንድ ኃላፊ የሚጽፈውን ደብዳቤ ሌላኛው እንደማይቀበለው ጽሕፈት ቤቱ መግለጡን ዘግቧል ሲል ዘገባው አመላክቷል። ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የየትኛውን ከንቲባ ተብዬ እጠየቃለሁ ሲሉም የህዝብ እንባ ጠባቂ ተቋም አመራሮች ገልጸዋል። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ያለው ይህ መግለጫው፣ በመቀሌ ቅርንጫፍ ጽሕፈት ቤት በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳደር እንዲኖራቸው አድርጓል። ይህም ተገልጋዮችን ለእንግልት ዳርጓል ብሏል። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩ እንዲሁም በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ከንቲባና አስተዳደር የተለያዩ ክፍፍሎች በመፈጠራቸው ህዝቡ በአንድ አገልግሎት ሊጠቃለል እንዳልቻለ ነው ተቋሙ ያስረዳው። ሁለት ኢትዮጵያውያን በተለይ ሶማሊያውያን ዜጎች ወደ ሊቢያ በህገወጥ መንገድ በማዘዋወር ወንጀል ተጠርጥረው ናይሮቢ ውስጥ በፖሊስ ቁጥጥር ስር እንደዋሉ የኬንያ የዜና ምንጮች ተናግረዋል። ባልና ሚስት የሆኑትና አብዱራህማንና ሀያት መሐመድ ወደ ሊቢያ አዘዋውረዋል ተብለው ከተጠረጠሯቸው ሶማሊያውያን መካከል የ17 ዓመት ልጃገረድ እንደምትገኝበት ነው ዘገባው የተናገረው። ተጠርጣሪዎቹ ሰዎች ወደ ሊቢያ በህገወጥ አዘዋዋሪ ደላሎች አማካኝነት የሚልኩት በካምፓላና ሱዳን በኩል በተዘረጉ መስመሮች ነበርም ነው የተባለው። ሁለቱ ተጠርጣሪዎች ወደ ኬንያ የገቡት ያለ ህጋዊ ሰነድ እንደነበር ፖሊስ መናገሩን ዘገባዎቹ ተናግረዋል። ትናንት በአፋር ክልል አዋሽ ፈንታሌ አቅራቢያ ከምሽቱ 5 ሰዓት ከ30 ገደማ በሬክተር ስኬል 4.6 የተለካ ርዕደ መሬት በድጋሚ እንደተከሰተ ዓለም አቀፍ የርዕደ መሬት መከላከያ ተቋም አስታውቋል። ርዕደ መሬቱ ከመሬት በታች 10 ኪሎ ሜትር ርቀት ጥልቀት ላይ እንደተከሰተም ነው መረጃ የገለጸው። የርዕደ መሬቱ ንዝረትም እስከ መዲናዋ ድረስ ተሰምቷል። ከውጪ አሜሪካ ለዩክሬን 2.5 ቢሊዮን ዶላር የሚጠጋ ወታደራዊ ቁሳቁስ ድጋፍ ልታደርግ መሆኑ ተነግሯል። ድጋፉ ዩክሬን ከሩሲያ የሚሰነዘርባትን ጥቃት ራሷን እንድትከላከል ያግዛታል ነው የተባለው። በፈረንጆቹ ጥር 20 ቀን 2025 ከነጩ ቤተ መንግስት የሚወጡት ጆ ባይደን በቀሪው የስልጣን ቆይታቸው በጦርነቱ አሜሪካ የዩክሬንን አቋም ለማጠናከር ያላሰለሰ ጥረት ማድረጓን ትቀጥላለች ሲሉ ተናግረዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ቀደም ብለው ከአሜሪካ የሚገኘውን ድጋፍ የሩሲያን ጥቃት ለመቋቋም ጥረት ለሚያደርገው የዩክሬን ኃይል ትልቅ ትርጉም ይኖረዋል ማለታቸው ይታወሳል። ሌሎች አጋሮችም ድጋፋቸው በሚያስፈልገው ደረጃ እንዲቀጥሉ ለማድረግ እየሰራሁ ነው ሲሉም ዜሌንስኪ በትናንትናው ዕለት ተናግረዋል። አስከፊው አደጋ የደረሰባት ደቡብ ኮሪያ በቦይንግ አውሮፕላኖች ላይ ከፍተኛ ፍተሻ እንዲደረግ አዘዘች። ደቡብ ኮሪያ በትናንትናው ዕለት ካጋጠማት አስከፊ የአውሮፕላን አደጋ በኋላ በቦይንግ አውሮፕላኖች ላይ ፍተሻ እንዲደረግ አዛለች። የሀገሪቱ የመሰረተ ልማትና የትራንስፖርት ሚኒስቴር በአነስተኛ የአየር መንገዶች በስፋት ጥቅም ላይ በሚውለው የቦይንግ 737-800 አውሮፕላኖች ላይ ልዩ ምርመራ እንዲደረግም አስታውቀዋል። ይህ የተባለው በቦይንግ 737-800 አውሮፕላን ከባንኮክ 181 ሰዎችን አሳፍሮ ከሲኦል በስተደቡብ ምዕራብ 290 ኪሎ ሜትር ርቀት ላይ በሚገኘው ሙአን ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር ከግድግዳ ጋር ተጋጭቶ አደጋው መፈጠሩን ተከትሎ ነው። ቀደም ሲል የደቡብ ኮሪያ ተጠባባቂ ፕሬዚዳንት ቾይ ሳንግሞክ የአውሮፕላን አደጋ ተደጋጋሚነትን ለመከላከል በሀገሪቱ አጠቃላይ የአየር መንገድ ስርዓት ላይ የአደጋ ጊዜ ደህንነት ፍተሻ እንዲደረግ ትዕዛዝ ሰጥተዋል ነው የተባለው። የ179 ሰዎችን ሕይወት የቀጠፈው አደጋ መንስኤ በአሁኑ ወቅት በምርመራ ላይ ሲሆን የመጀመሪያ ግኝቶች በማረፊያ ቁሶቹ ብልሽት አደጋው ስለመፈጠሩ አመላክተዋል።
በዛሬው ዕለት በጄጁ ኤር የሚተዳደረው ሌላ ቦይንግ 737-800 በተመሳሳይ በማረፊያ መሳሪያ ላይ ባጋጠመው ችግር በደቡብ ኮሪያ ወደሚገኘው አውሮፕላን ማረፊያ መመለሱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ቦይንግ 737-800 አውሮፕላኖች በአብዛኛው የሚንቀሳቀሱት በአነስተኛ በጀት በሚሰሩ የሀገር ውስጥ አየር መንገዶች እንደሆነም ነው የተገለጸው። የትላንቱን አደጋ ያስተናገደው የጄጁ ኤር በአሁኑ ጊዜ 39 አውሮፕላኖች ሲኖሩት 62ቱ ደግሞ በዊትዌሪ ኤር ኤን ኤር፣ ኢስተርን ጄት ኤር፣ ኢንቾየር እና ኮሪያ ኤር በተባሉ አየር መንገዶች ውስጥ ይገኛሉ። ከአደጋው በኋላም በጄጁ አየር መንገድ ለመጓዝ ትኬት ቆርጠው የነበሩ ደንበኞች በብዛት ጉዟቸውን እየሰረዙ ሲሆን እስካሁን 33,000 የሀገር ውስጥ፣ 34,000 ዓለም አቀፍ በረራዎች በተጓዦች ተሰርዘዋል። ዩንሃፕ የተባለ የሀገሪቱ ሚዲያ በአሁኑ ወቅት በመላው ደቡብ ኮሪያ ጉዟቸውን ከሚሰርዙ ተጓዦች ባለፈ የአውሮፕላን ቲኬት የሚገዙ ሰዎች ቁጥራቸውን በከፍተኛ ደረጃ ማሽቆልቆሉን ዘግቧል። በዛሬው የወንጀል ዘገባችን ደግሞ በጌዲዮ ዞን ወናጎ ከተማ አስተዳደር በ5 ዓመት ሕፃን ልጅ ላይ የአስገድዶ መድፈር የፈጸሙ ተከሳሾች በ19 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት መወሰኑን እንመለከታለን። ወንጀሉ የተፈጸመው በወናጎ ከተማ አስተዳደር ቱቱላ ቀበሌ ኦዶላ ተብሎ በሚጠራበት አካባቢ ሲሆን ተበዳይ የሆነችው የ5 ዓመት ሕፃን ከቀኑ 8 ሰዓት ዳቦ ለመግዛት በሄደችበት ነው ጥቃቱ የተፈጸመባት። ጥቃቱን ያደረሱት አቶ ኤልያስ እና አቶ ታምሩ ንጋቱ የተባሉ የዳቦ መጋገሪያ ቤቱ ሰራተኞች ሲሆኑ በአስገድዶ መድፈር ወንጀል ጥፋተኛ ሆነው ክስ የቀረበባቸው ወንጀለኞቹ ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት ሁለቱም ተከሳሾች እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወስኗል። አድማጭ ተመልካቾቻችን፣ የሰዓቱ መረጃዎች የተመለከታችኋቸውን ይመስሉ ነበረ። ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሱ የፈጣን ጉዳይ ቤተሰብ ይሁኑ። ጤና ይስጥልን።